የራሴ ምክንያት አለኝ።
ለምን?
መብቴ እኮ ነው አይደል? ለዚህ ነው የጠራሽኝ? እሺ ምን ድጋሚ ልትመጪ ነው?
አይደለም ነው አይደለም። በጣም ደብሮኛል እንደዛ ስላደረኩኝ።
ሀይሚ እንደዚህ እንዳታደርጊሽ ከዚህ
ምን አደረኩኝ? አጠፋሁ?
እኔ አሁን ሆን አውቄ ነው የጠፋሁት።
የሆነ ነገር ካስጀመርካት አውራት በቃ ራስህ ተወጣው። እኔ አያገባኝም።
ሀይሚ እንደዚህ አትበይኝ። የሆነ ነገር አንቺ አላየሽም፣ ምንም ነገር እኮ አታውቂም አይደል?
እኮ ምንም አላውቅም። እኔ በመሀላችሁ አታስጨንቁኝ።
አገናኘናቸው አያገባንም።
ሀይሚ
ሊንዳ ልቀቂኝ።
በጣም አመሰግናለሁ ሀይሚ።
ሁለታችሁ አውሩ።
እሺ በለኝ በቃ።
ምን ነው እሺ የምልሽ? አብረን እንሆን።
ጉድፈላ ጉድፈላ፣ ገንፎ ዛፍ ላይ ወጣ አለ ያገሬ ሰው። ሀይሚዬ ቅመሟ ምን ለማድረግ እየሞከርሽ ነው? ሰው እንዴት ፍቅሩን አሳልፎ ለመስጠት እንደዚህ ይሯሯጣል? በሰላም ነው ቅመሟ፣ በሰላም ነው ሀይሚቲ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንደተለመደው ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ከመሸ ካመሻሸ ሀይሚና ብሩኬ ቪዲዮ ለቀው አይቼ ነበረ። ነገር ግን ቪዲዮ እንግዲህ ለመስራት በወቅቱ አላጦር አልተመቸኝም። ቪዲዮ ማየትም አለብኝ፣ እንደገና ደግሞ የራሴን ስራ መስራት አለብኝ። ቅመም ነኝ ታውቃላችሁ። ከዛች ከተረፈች ሰዓት አሯሩጬ ነው ወደ እናንተ ከች ምለውና እንግዲህ ተናፍሶ ተናፍሶ ተወርቶ ተወርቶ የበቃውን ወደ እናንተ ሸረፍ አድርጌ ይዤ መጣሁ። በነገራችን ላይ ለምለም አሁን አሁን live ገብታለች። እሱን ምን እንድታወራ ነው የሚለውን በዛኛው ቻናል ያመጣላችኋለሁ። በዚህኛው ቻናሌ ግን ስለ ሀይሚና ብሩኬ ላውራችሁ ብዬ ነው የመጣሁት ማለት ነው። ምን አውርተሽ ይሆን ለሙ ምን እያልሽ ይሆን? እንደው አንቺ ያልቅብሽ ሴትዮ ስለ ፍቅርዬ ታወሪያለሽ ብዬ በጣም ተስፋ አድርጌያለሁ። እንግዲህ እውነቱ ምን ይሆን አላቅም። ታወሪያለሽ ወይስ አለባብሰሽ ታልፊያለሽ አላቅም ማለት ነው። እና ሀይሚና ብሩኬን እንግዲህ ብዙዎቻችሁ አይታችሁታል ብዬ አስባለሁኝ። እና ሀይሚ የምታረገውን ነገር እናንተ ብትሆኑ ታደርጉታላችሁ። እንደ ድራማው ሳይሆን እንደ እውነታው ዓለም እናውራ እስኪ፣ እንደ እውነታው ዓለም እንነጋገርበት እና ይህን ነገር እናንተ ብትሆኑ ታደርጉታላችሁ። እኔ የምወደውን ሰው እሷ ትወድሃለች እና የእሷን ስልክ አንሳ፣ ከእሷ ጋር ኑር፣ ከእሷ ጋር ሁን። እኔ አላደርገውም። እኔ አስረግጬ የምነግራችሁ ነገር ከወደድኩት አሳልፌ አልሰጥም፣ መናገርም አልችልም። በእርግጥ አሁን እዚህ ጋር እያየሁበት ያለው ችግር ብሩኬ ጋር ነው ብዬ ነው የማስበው። ስታቅፈው ስትለጠፍበት ዝም ይላታል፣ የሆነ ያባብላታል ምናምን ምናምን፣ ልጅቷ እየጨመረባት የሚለው ገባቸው። ይሄ ነገር stop በቃ እዚህ ጋር ልታቆም ይገባል። እኔ ለአንቺ መሆን ሰው አይደለሁም ብሎ ኮስተር ብሎ ነው ሊነግራት የሚገባው ብዬ አስባለሁ። ምክንያቱም እዚህ ጋር የእሱ ውሳኔ ነው። ሀይሚም አይኗ እየተንከባለለ የፍቅር አይን እያሳየችው ግን ደግሞ ልጅቷ እንዳትጎዳ ስለፈለገች ብቻ ለእሷ አሳልፋ እየሰጠች ነው ያለችው ማለት ነው። Community ዋም ላይ ስት post ተው share ስትደረግ አይታችሁ ብዬ አስባለሁ። እዚህ ጋር አስገባላችኋለሁ ምን ተብሎ ተጽፎ እንደተፖሰተ እንደተሸረተ ማለት ነው። እና አንዳንድ ጊዜ እየወደዳችሁ እየፈለጋችሁ የምትለዩት ሰው የለም። እንደዛ አይነት ነገር ነው ሀይሚ ላይ እየገጠማት ያለው ነገር ግን እኛ አሁን ይህን እንደ ድራማ አይደለም የምናወራው። በነገራችን ላይ እነሱ ድራማ ነው፣ ግን እንደ ድራማ ሳይሆን እንደ ገሃዱ ዓለም እውነት ነው ብላችሁ አንድን ነገር ማሳመን ያለባችሁ። እና ሁለተኛው ሌላው ነገር ደግሞ ኒንዳ ወላ ላንዳ እኔ አላውቅም። እኔ ስሟ ምንም ያያዝልኝ በነገራችን ላይ ማለት ነው። እሷ እያደረገችው ያለችው ነገር ከሴትነት ክብሯም ከማንነትም ዝቅ የሚያደርግ ነገር ነው ማለት ሰው ወንድ ልጅ በተለይ ወዷችሁ አፍቅሯችሁ ወደ እናንተ ሲመጣ እንጂ እናንተ አፍቅራችሁ ለምናችሁ ወደ እሱ ከሄዳችሁ እመኑኝ ቤታችሁ፣ ኑሯችሁ፣ ህይወታችሁ ሲኦል ነው የሚሆነው። መቼም ለእናንተ ፍቅር ሊኖረው አይችልም። ወንድ ልጅ ራሱ ወዶ ሲመጣ የተሻለ ነገር አለ ወይ ደግሞ ስትዋደዱ እኔ ከወደድኩት እሱም ሲወደኝ ፍቅር ሁለታችንም ጋር ካለ ህይወት ይሰምራል ብዬ አስባለሁ። ሴት ልጅ ግን ወዳው እሱ ጋር ሄዳ እሱ ሳይወዳት ብሩኬም ተናግሮታል ትላንትና ታውቃላችሁ። እኔ ከአንቺ ጋር ብቀጥል እና ህይወትሽን የባሰ እንዳመሰቃቅለው ትፈልጊያለሽ ነው ያላት። ደግሞ እውነት ነው። የሚወዳት ልጅ እዚህ ጋር አስቀምጦ ከእሷ ጋር ህይወት ቢጀምር ይሄ ህይወት የሆነ ጊዜ ይቋረጣል፣ ወይንም ደግሞ ቢገባበት ራሱ ተገዶ ስለሆነ ወዶ ስላልሆነ አፍቅሮ ስላልሆነ በእርግጠኝነት ይሄ ፍቅር ዘላቂ ሊሆን አይችልም። ወይም ደግሞ ቢዘልቅ ራሱ ለምነሽ መተሽ እያለ እንደ ኳስ እያንከባለለ እየረገጠ እያጣፈረ እየገላመጠ ነው የሚያኖራት። ይሄ ማንኛውም ሰዎች ላይ ሊከሰት የሚችል ነገር ነው። ለዛ ነው ሴቶች ብታፈቅሩም መሸነፋችሁን አታሳዩ የምለው ብዙ ጊዜ እናገራለሁኝ። እኔ ሰው አንድን ወንድ ባፈቅረው መሸነፌን በፍጹም አላሳየውም። በቃ ኑሮዬን እየኖርኩኝ ከሱ የሚመጣውን ነገር እጠብቃለሁ እንጂ አፍ አውጥቼ እንደዚህ ተለጣጥፌ አፈቀርኩ ምናምን ምናምን በፍጹም ልል አልችልም። በቃ የፈለገ ነገር ቢሆን ርቀቴን ጠብቄ ነው ገባ። አሁን ደግሞ የአንቺ በድራማ መልክ የምትሰሪው ነገር ሁሉ ህይወትሽ ላይ ጠባሳ ይጥላል። ጥሩ አይደለም። ሴት ልጅ ነሽ፣ ክብር የሚባል ነገር አለ፣ ለራስ ቦታ መስጠት የሚባል ነገር አለ። ምናልባት እዚህ ጋር የሚከፈልሽ ብር ከአንድ ወር ላያልፍ ይችላል። ገባሽ? ግን ደግሞ ይሄ ቪዲዮ ተቀማጭ ነው፣ እስከ ትውልድ የሚታይ ነገር ነው። የኔ እናት ይሄን ይሄን ስታደርግ ነው የመጣችው የሚል ልጅ ትውልድ እንዲኖርሽ መፍቀድ የለብሽም በፍጹም ማለት ነው። እና ይሄን ነገር ማቆም አለብሽ። በቂ ነው ማለት ብዙ ሴቶች ትመጣላችሁ፣ ነገር ግን በመሀል በመሀል እንትን ትላላችሁ። እና ለማንኛውም አንዳንድ ጊዜ ቆም ብላችሁ ብታስቡ ከገንዘብ በላይ ማንነት፣ በቃ ሰብአዊነት ማለት የራሴ ማንነት እኔ ያኮራኛል በነገራችን ላይ ማለት ነው። ከገንዘብ በላይ ገንዘብ ሰጥቶ ከሚያረክሰኝ ሰው ይልቅ ገንዘብ ሳይሰጠኝ ፍቅርን የሚሰጠኝን ወይም ደግሞ ማንነቴን የሚያከብርልኝን አደንቃለሁ ወይም ደግሞ ቦታ ሰጣለሁ። ገባችሁ? ስለዚህ አሁንም አንቺ ለዚህ ነገር ትኩረት ልታረጊ ይገባል እህታችን፣ እንዴት ነው የምመክርሽ። በተረፈ ድራማ እንደሆነ ሁላችንም እናውቃለን አብዛኞቻችን። አሁንም አሉ እነ ሞኞ እነ ላሜ ቦራ ማለት እነ ጅሎ። አሀ ላሜ ቦራ ለካ ብር ለሚልኩት ነው ስም ይወጣላቸው። እነዚህ በጎች ናቸው ሞኞቹ ማለት ነው፣ የዋሆቹ። አሁንም ድራማውን እውነት አድርገው እንደው ከልባቸው እየተጣሉ ያሉ በስደት ያላችሁ በተለይ ማለት ነው። ስራ የላችሁም ግን ቁጭ ብላችሁ ቲክቶክ ላይ እድሜ ልካችሁን ከሌ ከሌ እሷ እኮ እነሱ እኮ በወር ብራቸውን እየመዠረጡ ነው እውነት ለመናገር ማለት ነው። እኔና እናንተ ማናገኘው እነሱ በአንድ ቪዲዮ ላስ እያደረጉ ነው። حبايب እኔና እናንተ ሂጂ ውጪ ግቢ ነይ ተብለን የምናገኛትን የአንድ ወር ደሞዝ እነሱ በሁለት በሶስት ቪዲዮ ያረጓታል ያረጓታል። እና እኛ እንኳን እኛ ገና ኩስ ኩስ ለወደፊት እንዲያው ሀገር ሰላም ሆኖ እኛም ሰላም ሆነ እድሜ ሰጥቶን ሀገር ገብተን ብንሰራበት እንደነሱ እዚህ ቀሪዎቹን ብናዝግና ብናገኝበት ብለን ነው የምንሰራው። እኛ አይቆጠርም። እኔ በአመቱ በ8 ወር በ10 ወር ለሚከፍለኝ ብር ክፍያ ብዬ አይደለም አሁን ላይ የምሰራው ለመናገር። አንዳንዶች አሁን እኔ በየወር የምቆጥር የሚመስላችሁ አላችሁ። አትሳሳቱ። ቢሆን ደስ ይለኛል። አሁን ብር የሚጠላ የለም። እንኳን እኔ እናቴ ጠቅላይ ሚኒስተርም ብትሰጡት ስጡኝ ነው ቅብል ነው የሚለው። በብር ቀልድ የለም። ለብር አይደል የሚሰራው ሁሉ ግን ደግሞ አይቆጥርም እኛ ምክንያቱም view የለውም፣ ቪዲዮ አያልቅም ምናምን ምናምን። View ካላችሁ ግን ዩቲዩብ በደንብ ይከፍላል። ስሩ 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 ቅመሞች፣ የእውነት የለመራችሁ አትስሩ አልልም ማንንም ተስፋም አላስቆርጥም። ግን ጠንካራ መሆን አለባችሁ። ዩቲዩብ ላይ መሰደብ አለ፣ መመስገን አለ፣ መወደድ አለ። ሰው አይቶ ዝም ብሎ ይጠላችኋል፣ በምታወሩት ቃላት ዝም ብሎ ይጠላችኋል ምናምን በቃ ግን ሁሉንም ችላችሁ ለመስራት ዝግጁ ከሆናችሁ ባላችሁ ትርፍ ሰዓት ባላችሁ ትርፍ ዋይፋይ ከፍታችሁ አስተካክላችሁ ብትሄዱ ሀገር ስትገቡ በደንብ መስራት ትችላላችሁ። እህታዊ ምክሬ ነው። በተረፈ ደህና ናችሁልኝ አይደል ቤተሰብ? እንዴት ነው ይሄን ሰሞን በቪዲዮ እየመጣሁ ነው። ልቀጥል ወይንስ እንደ ድሮዬ በፎቶ ልምጣ? አዎ በዩኒፎርሜ በቪዲዮዬ ከተመቸኋችሁ አሳውቁኝ። ለማንኛውም በጣም ነው የምወዳችሁ። Like፣ share፣ subscribe አድርጉ። ደግሞ የለምለም ልስማና በዛኛው ቻናል እንገናኛለን። የኛውን ቻናል ግን የማታውቁት ካላችሁ please subscribe አድርጉ። ቤተሰቦች በጣም ነው የምወዳችሁ። መልካም ጊዜ። ቻው ቻው።